السلام عليكم ورحمة الله وبركاته። ውዶችዬ ሰላም ናቸው ወይ? እኔ ሰላም ነኝ الحمد لله رب العالمين። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን፣ ሀገራችንንም አላህ ሰላም ያድርግልን። እና እንዴት ናችሁልኝ? حبايب like፣ share፣ subscribe እያደረጋችሁ አበረታቱኝ። የምታበረታቱኝም እህት ወንድሞቼ جزاكم الله خيرا አላህ ያክብርልኝ ብያለሁኝ። እና እንዴት ናችሁ? ሰላም ናችሁ ወይ? ያው ይህን ወራት በ social media የሚንሸራሸረው አጀንዳ ማለት ነው። ያው ሁላችሁም እያያችሁት ነው፣ እየሰማችሁት ነው። እኔም ደግሞ የመሰለኝ ልናገር ነው የመጣሁት ማለት ነው። እሱም ደግሞ ለቤተሰብ ብር አትላኩ የሚል ነው። ለምን ከቤተሰብ ወዲያ ለምን ከቤተሰብ የተረፈ አይደለ? እኔ እንጃ፣ በጣም ከባድ ነው። ምክንያቱም ለራሳችንማ ብቻ የምንኖር ቢሆን ኑሮ በ5 አመት እና በ6 አመት ተቀይረን ወደ ሀገራችን የምንገባ ነበር። ለምን 15 አመት 20 አመት በሰው ሀገር እንበሰብሳል? ለራሳችን ብቻ የምንኖር ቢሆን ኑሮ ማለት ነው። መጀመሪያ ስንሰደድ ከሀገር ማለት ነው ራሳችንም ለመቀየር የቤተሰቦቻችንንም ችግር ለማራገፍ ነው ማለት ነው። ካላህ በታይ ስበቡን ለማድረስ ማለት ነው። እና ለምን ይሄ ይሆናል? ቤተሰብ አትርዱ። አረ በጣም ከባድ ነው። ቤተሰብ የተረፈ ነው። ቤተሰቦቻችን እናት አባቶቻችን ካሂ ደረጃ ያደረሱን ማለት ነው። ወልደው አሳድገው በእጃቸው ፈጭተው በወገባቸው ውሃ ቀዲተው በቀን ሶስቴ ምጣድ ጋግረው ትኩስ እንጀራ ልጆቻቸው እንዲንበላ ማለት ነው። አሁን ነው እንጂ 3 ቀን እንጀራ የሚበላው፣ ፊት በቀን ሶስቴ ነበር ምጣድ የሚጥዱት። ያደረ እንጀራ ወይም የዋለ እንጀራ እንዳይበሉ ልጆቻችን እያሉ ማለት ነው። በወገባቸውም ውሃ ቀዲተው ብዙ መስዋዕትነት ከፍለው ነው አይ ደረጃ ያደረሱን ማለት ነው። ለምን አዲያ ለነሱ ይሄ ሲያንሳቸው ነው ገንዘብ ወርቅም ብናለብሳቸው ከወርቅም በላይ የለም እንጂ ለእነሱ ሲያንስ ነው ለቤተሰብ ማለት ነው፣ ለእናት ለአባት። እኔ ሁሉንም ማለት አይደለም እና ከቤተሰብ ወዲያ ማንም የለም። ያንም ይሄም ስሰማው ለራሳችሁ ኑሩ፣ ለቤተሰብ አትበሉ። አንድ ሰው እኮ ያኔ አይምሮ ያለው ሰው ማለት ነው መቼም ለቤተሰብ ብቻ አይኖርም እኮ፣ ለራሱም ግድ ነው አይደል? ለራሱም ለቤተሰቡም ግድ ነው እንዴ። ለምን ይሄን ያህል እንደው እናት አባት ቤተሰብን ያህል ነገር ስንኸለቅ እኮ ራቁታችንን የተኸለቅ ነው አይደል? ገንዘብ ከጊዜ በኋላ ነው የተገኘው። እና ስለዚህ ከቤተሰብ የተረፈ ነው ነው የምለው እንዴ እኔ ማለት ነው። እኔ ቤተሰቦቼ ጋራ የራሴን ማለት ነው ያገኘሁትን በልቼ ጠጥቼ መኖር ነው የሚያስደስተኝ እንጂ ለራሴ ብቻ መኖር አልፈልግም። እንደ ራሴ ማለት ነው። ሳሉ መረዳዳት፣ ሳሉ መተዛዘን ይተውና ዘመድ ሲሞት ወየው ወየው ይመስለኛል ማበድ ይላል ያገሬ ሰው። ሳሉ ነው እንደገና ሲሞት የሰደቃ 50 ሺህ ብር፣ 70 ሺህ ብር፣ 80 ሺህ ብር፣ 90 ሺህ ብር ይህ ምንም ትርጉም የለውም። ለጆሮ ነው ለይምሰል፣ ለሟች የሚጠቅመው የለውም። ግን ለዛ ሰው በፊት በቁመናው እያለ አይደለም 10 ሺህ 5 ሺህ ለሱ ቁም ነገሩ ነው ማለት ነው። እና ሳሉ ነው እንጂ ከሞተ ወዲያ ምንም ትርጉም የለውም። ሳሉ ነው መጠቃቀም። እና ይሄን ወላሂን በቃ በጣም ነው እኔ እንጃ። ያንም ይህም እንደዛ ሲል ከቤተሰብ የተረፈ አይደለ ለምን ይሄ ይሆናል ነው። እና በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን፣ ሀገራችንንም አላህ ሰላም ያድርግልን። አበረታቱኝ፣ like፣ share፣ subscribe እያደረጋችሁ ያው በንግግርም ተሳስቼ ከሆነ በ comment እረሙኝ ማለት ነው። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን፣ ሀገራችንንም አላህ ሰላም ያድርግልን። እና ማበረታቱኝ እስኪ ምን ችግር አለው? Like፣ share፣ subscribe እያደረጋችሁ አበረታቱኝ ይላችኋለሁኝ እህት ወንድሞቼ። ሰላም ሁኑልኝ። السلام عليكم ورحمة الله وبركاته።